ጤና ይስጥልን ተመልካቾቻችን፣ በዛሬው የውይይት ቆይታችን በኢነርጂ ወይም በኃይል አጠቃቀምና ብክነት ላይ የሚስተዋሉ ጉዳዮችን እያነሳን የመፍትሄ አቅጣጫዎችንም እያስቀመጥን እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ። ከእነሱ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሁላችሁንም በጣም አመሰግናለሁ። ትኩረት አድርገን ዛሬ የምንነጋገርበት ጉዳይ የኢነርጂ ወይም የኃይል ብክነትን የተመለከተ ነው። እንግዲህ ከተሞች እየሰፉ ባለበት፣ የነዋሪው ቁጥር እየጨመረ ፍላጎቱም እየጨመረ ባለበት የኢነርጂ ጉዳይ በጣም ወሳኝ ነው። በአንድ በኩል በሀገራችን የኢነርጂ ወይም የኃይል እጥረት አለ፣ በሌላ በኩል ደግሞ ፍላጎቱ ከፍተኛ ነውና እስኪ በኢትዮጵያ ኤሌክትሪክ አገልግሎት እንጀምርና ይሄ ብክነት በምን መልኩ የሚገለጽ ነው? እናንተ በምልከታም በጥናትም ሊሆን ይችላል ያያችኋቸው፣ ብክነቱ በምን መልኩ ይገለጻል? እስቲ።
Okay፣ ከእለት ወደ እለት የኃይል አጠቃቀም የመጨመርና እንደዚሁም ባህሪያቸው የተለያዩ የሚሆኑበት ሁኔታዎች ናቸው ያሉትና ያው እንደ ኢትዮጵያ ኤሌክትሪክ አገልግሎት የኃይል ብክነት የምንላቸው በሁለት መንገድ ይገለጻሉ። አንደኛው technical የሆኑ የኃይል ብክነቶች ናቸው። ሁለተኛው ደግሞ በ technical ያልሆኑ የኃይል ብክነቶች ናቸው። እንደ አጠቃላይ እንደ loss ስናይ በ consultant ም ተጠንቶ በቅርብ ጊዜ እንደ አጠቃላይ ሲታይ ወደ 32% አካባቢ የኃይል ብክነት አለ ነው። እና ከሚመነጨው ስንል ምንድነው directly related የሚሆኑት technical ያልሆኑት ናቸው። ቴክኒክ የሆኑት ጉዳዮች ናቸው የሚሆኑት ማለት ነው። እና እነዚህን በቅርብ ቀን በቅርብ ጊዜ የማውረድ 6% ኡን loss technical ካልሆኑ ጉዳዮች ጋር የማውረድ ሁኔታዎች አሉ። ምንድነው እነዚህ technical ጉዳዮች የምንለው loss ኡ? አንደኛ የኃይል አጠቃቀሙ በጨመረ ቁጥር system ኣችንን በዛው ልክ upgrade እየሆነ መሆን መቻል አለበት። Upper stream ኡና እንደዚሁም downstream ኡ ያለው system ኣችንን እነዚህን upgrade የማድረግ፣ አቅማቸውን ከፍ የማድረግ እንደዚህ ሁኔታዎች መሰራት አለባቸው። እነዚህም በሰፊው እየተሰሩ ያሉበት ሁኔታዎች ናቸው ያሉ፣ በኋላ ላይ እንመለስበታለን። ሌላው ከ customer side የሚመጡ የ power factor የምንላቸው አሉ፣ ወይም የ power factor loss የምንለው አለ። እና ይሄ ምንድን ነው? ያው በተለይም ኢንዱስትሪዎች አካባቢ ተንቀሳቃሽ ሞተሮች ባሉበት አካባቢ ከ energy efficiency አንጻር ምንድን ነው ወደ system ኣችን inject ያደርጋሉ። ምክንያቱም የሚፈጠረው የ reactive current ይኖራል። ይህም ደግሞ ያው ለሞተሮች ትክክለኛ እንቅስቃሴ የሚያስፈልግ ነው። ግን ይሄ ደግሞ ከ customer ኡ ወደ እኛ ላይ inject ሆኖ ይመጣል። ስለዚህ ምንድን ነው system ኡን እያጨናነቀው ባሉት conductor ኦቻችን እንደዚሁም በማሰራጫ መስመሮቻችን ላይ እስከ substation እና እስከ ኃይል ማመንጫ ድረስ የማጨናነቅና የነዚህ loss ኦች ለብክነት አንዱ መንስኤ የሆነው ጉዳይ ነውና።
ስለዚህ የኤሌክትሪክ ኃይል ሲመነጭ ጀምሮ ከዛም ሲጓጓዝ ከዛም ተጠቃሚው ጋር እስኪደርስ ድረስ የሚፈጠሩ ብክነቶች ናቸው። እንዲሁም ደግሞ ከተጠቃሚው ደግሞ technical ያልሆነው ከተጠቃሚው ወገን ደግሞ በአጠቃቀም ጉድለት ወይም ተገቢ ባልሆነ አጠቃቀም የተነሳ የሚፈጠር ብክነት ነው ማለት ነው። የኢትዮጵያ ኤነርጂ ባለስልጣን እነዚህም ብክነት ምናልባት በጥናትም ሊሆን ይችላል በምን መልኩ ነው የሚለያቸው? እንደው አያይዘውም አቶ ጌታሁን በሀገር ላይ እያስከተለ ያለው ጉዳት።
እንግዲህ እንደተባለው ብክነት ያለንን ነገር አለመጠቀም አለመቻልን ነው የሚያመላክተው እና በአንጻራዊ አገላለጽ ለመናገር በኤሌክትሪክ አቅርቦት ውስጥ ከምናመነጨው መጠቀም ያልቻልነው የሚባክነው የሌሎች ሀገሮች እንደ ኮሞሮስ፣ ብሩንዲ፣ ማሊ፣ ሩዋንዳ፣ ጅቡቲ፣ ኤርትራ ያሉትን ሀገሮች ደምረህ አመታዊ ፍጆታቸው እኛ መቆጠብ አቅቶን የምናባክነው energy ነው። እና ሌላው ብክነት የሚያስከትለው ጉዳት ምንድን ነው? Energy ምርታማነታችንን ያወርደዋል። እንደምታውቀው ወደ ኢንዱስትሪ የመሄድ ብሔራዊ የልማት አቅጣጫ ነው ያለው። ኢንዱስትሪዎች ደግሞ የሚመሩት በዓለም ገበያ ነው። በዓለም ገበያ ተወዳዳሪ መሆንን ግድ ይላል። በሀገሪቱ ኢኮኖሚ ፖሊሲ አስተማማኝ የተረጋጋ የኤነርጂ ዋጋ ማቅረብ የልማቱ ስትራቴጂ ነው። ነገር ግን የሚቀርበውን energy ደግሞ በምን ያህል ምርታማነት ወይም productivity ተጠቀምን በሚባልበት ጊዜ ተወዳዳሪ አይደለንም እንደ ሀገር።
በአንድ እቃ ውስጥ ምን ያህል energy ተጠቀምን ያንን እቃ ለማምረት በሚለው መለኪያ ስናይና highly energy intensive economy ፈጥረናል። አንደኛው ብክነት ለዚህ አስተዋጽኦ አድርጓል። ሌላው ግን technical የሆነው ብክነት ማስወገድ የሚቻል፣ technical ሆኖ ማስወገድ የሚቻል ቅድም እንደተባለው የ reactive power አንደኛው ምሳሌ ነው። ሁለተኛው ደግሞ የእቃዎች standardize የሆኑ የማስተላለፊያ ማከፋፈያ እቃዎች በሀገሪቱ ውስጥ መኖር የራሱ technical ብክነቱን የመቀነስ አስተዋጽኦ አለው። ሌላው የተባለው ብክነት ደንበኛው ጋር ከገባ በኋላ፣ እኔም አሁን በሁለት ልክፈለው፣ non technical እየተባለ የሚታወቀው ከሜትሮች ብልሽት አንጻር ሊሆን ይችላል፣ ወይንም ሆን ብሎ ሜትሮችን እንዳይሰሩ በማድረግ ወይንም ደግሞ በትክክል የሜትር ንባብ አለመውሰድ የሚታይ ችግር ሊሆን ይችላል። ሌላው ግን በሕግ ማዕቀፍ የወጣበትና ከፍጆታ አንጻር ያለ ብክነት የሚባለው አጠቃቀም ጉድለቶች፣ የመጠቀሚያ መሳሪያዎች ደረጃቸውን ያለመጠበቁ መሆን፣ አባካኝ፣ በጣም አባካኝ የሆኑ ቴክኖሎጂዎች በሰፊው በስራ ላይ መዋል፣ እነኚህ ለብክነት አስተዋጽኦ አላቸው እና በእኛ እይታ በተለይ ከደንበኛው ከመኖሪያ ቤት፣ ንግድ ቤት እና ኢንዱስትሪ ህንፃዎች ውስጥ ከ5 እስከ 20% የሚደርሰውን ፍጆታቸውን የተለያየ አይነት intervention ኦችን በማዘጋጀት ማስወገድ ይቻላል።
በአዲስ አበባ ከተማ በአንድ የስራ አጋጣሚ ተዘዋውሬ ስመለከት 30 ዓመት 40 ዓመት ያስቆጠሩ ትራንስፎርመሮች ሁሉ አሉ። እንዲሁም ደግሞ ያረጁ መስመሮችንም እንመለከታለን በአዲስ አበባም። እና እነዚህ ስለ ኃይሉ አስተዋጽኦ፣ ለብክነት ውስጥ ያላቸው አስተዋጽኦ እስከምን ድረስ ነው? ቀደም ሲል technical የሆነውን ነገር አቶ አስናቀ ሲያነሱ ነበርና በዚህስ በኩል ያለው የእናንተ እይታ ምንድን ነው አቶ ብዙወርቅ?
እሺ፣ አመሰግናለሁ። የ2009 መጨረሻ ላይ በ consultant የተጠና ነበር እና በዛን ሰዓት ላይ ለ31% የተባለው 5% የ transmission loss ተብሎ የኢትዮጵያ ኤሌክትሪክ power share የሚያደርገው ማለት ነው። 26% ደግሞ የሚሆነው የ distribution loss ተብሎ ጥናቱ ይለያቸዋሉ። ከዛ ውስጥ የጥናት ሰነድ ከተጠናቀቀ በኋላ ለዚህ loss contribute ያደረጉት factor ኦች እነማን ናቸው በሚል የጥናቱ ዝርዝር ላይ ወደ 2.5% አካባቢ የሚሆነው ትልልቅ የመስኖ ፕሮጀክቶች፣ የኢትዮ ቴሌኮም ፕሮጀክቶች፣ ሌሎች ደግሞ ትልልቅ ኢንዱስትሪዎች መብራትን እየተጠቀሙ ግን ቆጣሪ ወደ system ባለመግባቱ ምክንያት የኛ collection ላይ አይታይም፣ ገንዘብ ስብሰባው ላይ አይታይም፣ ግን እየተጠቀሙ ናቸው። Parallel እንደገና ደግሞ በሁለተኛ ደረጃ ላይ በርካታ የቆጣሪ ምርመራ ስራዎች ተከናውኗል 2010 በጀት ዓመት ላይ። እና በዚህ ላይ የቆጣሪ ምርመራ ሲከናወን ለ30 ዓመት 40 ዓመት ያገለገለ ቆጣሪ አለ። እነዚህ ደግሞ ምናልባት አቶ ጌታሁን ሊያግዙ ይችላሉ። ከ10 ዓመት በላይ አንድ ቆጣሪ ተመልሶ እንደገና calibrate መደረግ አለበት። የቆጣሪነት መፈተሽ አለበት።
መፈተሽ አለበት።
Calibrate ተደርጎ inspect ተደርጎ recalibrate መደረግ አለበት። እና አሁን አብዛኛው በተለይ አሁን አዲስ አበባ ላይ እንግዲህ ቀድሞ መብራት የሚያገኝ ከተማ ስለሆነች በብዙ ቦታዎች ላይ እነዚህ ያረጁ ቆጣሪዎች አሉ። አሁን ወደ prepaid card ወደ prepaid ቆጣሪ የተቀየሩ ናቸው። ይህን contribute ያደርጋሉ ማለት ነው። ደንበኛው መብራት ይጠቀማል፣ ግን ሜትሩ count አያደርገውም። እኛም ደግሞ የተወሰነ በፓይለት ደረጃ አንዳንድ smart ሜትሮች የሆኑ area ዎች ላይ በተለይ እንደ አዲስ አበባ የ smart ሜትሮች install ተደርገው parallelly የድሮ ቆጣሪና የአሁን አዲስ smart meter ሲደረግ ከ30 እስከ 40% ድረስ አዲሱ ቆጣሪ smart ሜትሩ count የሚያደርገውን ያኛው count አያደርገውም። ስለዚህ ህብረተሰቡ እየተጠቀመ still የኛ ቆጣሪ አይቆጥርም አለ። ይሄ ሁሉ አሁን ብክነት ውስጥ ነው categorize የሚደረግ። አሁን ሲታይ አሁን technical ውስጥ ነው የሚታየው። አሁን ሙሉ ያለው የ distribution network ላይ ያለውን ይሄን ያክል ነው ብለን define ማድረግ አልቻልንም። Commercial ኡ ይሄን ያክል ነው፣ technical ኡ ደግሞ በማርጀቱ ምክንያት እንደዚህ እንላለን እንጂ ቆጣሪው በራሱ ባለመቁጠሩ ምክንያት ራሱ እዛ ላይ contribute ያደርጋልና እንደ አዲስ አበባ ካየነው loss ኡ ብዙ ሊሆን እንደሚችል ይታወቃል። ከ50 እስከ 60% አካባቢ ያለው አዲስ አበባ ነው ዙሪያው ነው የሚጠቀመው የሀገሪቱን የተመረተውን energy ማለት ነው። ስለዚህ ብክነቱን በዛው ልክ ከፍ የሚለው contribution ኑ ብዙ ነው በሚል ነው ልወስደው የምችለው። የተጠና figure ይሄን ያክል ነው ማለት እቸገራለሁ በአሁኑ ሰዓት ላይ።
ግን ምክንያቶቹ መንስኤዎቹ በእነዚህ ምክንያት የሚፈጠሩ ናቸው ነው።
ግን በማርጀቱ ምክንያት technical loss ላይ contribute ያደርጋሉ። እነዚህ commercial loss ልናጠፋው የምንችለው ነው፣ by the way መጥፋት ያለበትም ነው፣ ዜሮ ማድረግ የሚቻልበት ነው commercial loss ብለን የምንጠራቸው። Technical ላይ ግን ልንቀንሰው እንችላለን፣ ግን የማናጠፋው አለ።
በቃ እየተጓጓዘ የሚመጣ ነው። እዛ ላይ የሚባክን የራሱ የሆነ I square R ብለን የምንጠራው ያ ብክነት አለ እዛ ላይ ማለት ነው። ስለዚህ የመስመሩ ባህሪ በራሱ ያንን consume ያደርጋል ማለት ነው። የተወሰነ consume ያደርጋል። ሊጠፋ የማይችል ነው፣ ግን መቀነስ እና manage ማድረግ ይቻላል።
የሚቻል ነው። አቶ ዘውገ ወደ እርሱ ልምጣና እንግዲህ በተደጋጋሚ መልእክቶችን በመገናኛ ብዙኃን ይነገራል። በተለይ በዓል ሲመጣ አጠቃቀማችን ምን መሆን እንዳለበት፣ እንዲሁም ከቤት ውስጥ ከምንጠቀመው በተለምዶ የምናውቀው አምፖል ለምሳሌ 90 በመቶን ሙቀት ለማመንጨት ነው የሚጠቀምበት። 10 በመቶን ብቻ ነው ለብርሃን የሚጠቀመው። ያንን በ fluorescent CFL በሚባሉ አምፖሎች የመቀየር እየተባለ ብዙ ነገሮች ይነገራልና በህብረተሰቡ በኩል እናንተ በኢትዮጵያ ኤነርጂ ባለስልጣን ምናልባት በጥናትም የለያችኋቸው ዛሬም ድረስ ለብክነት የሚዳርጉ በአጠቃቀም የሚነሱ ራስ ምታት ናቸው ወይም ህብረተሰቡ ልብ ሊላቸው ይገባል የምትሏቸው ነገሮች ምንድን ናቸው?
ጥሩ፣ እንግዲህ በ demand side ላይ በእነዚህ appliance ኦችን በተመለከተ ራስ ምታት የሚባለው እንግዲህ ዋናው ራስ ምታት ልንለው የምንችለው የስታንዳርድ ጉዳይ ነው። እቃዎች specially አምፑሎች ወደ ሀገር ውስጥ ሲገቡ ደረጃቸውን ያልጠበቁ አምፑሎች ወደ ሀገር ውስጥ መግባታቸው አንዱ ራስ ምታት ነው። እነዚህም እንግዲህ አንዳንዶቹ እቃዎች mandatory ወይም አስገዳጅ ደረጃ ቢወጣላቸው በ illegal means ወይንም ከህግ ውጭ የሚገቡ እቃዎች እስካሁን አሉና አሁን ቅድም ያልከው የ incandescent lamp ቀድሞ ስንጠቀምበት የነበረው lamp እስከ ከ80% በላይ ያባክናል። ወደ ሙቀት ነው የሚያባክነው። ያንን ወደ CFL እንቀይር በቀድሞ ኤፕኮ የተለያዩ ብዛት ያላቸው CFL አምፑሎች እንዲቀየሩ ተደርገዋል። በዛም እንግዲህ እስከ 100 ሜጋዋት ድረስ መቆጠብ ተችሏል። እነዛ incandescent አምፑሎች አሁን በኢነርጂ ባለስልጣን ከሚመለከታቸው አካላት ጋር በመሆን banned እንዲደረጉ፣ market ላይ እንዳይገኙ፣ import እንዳይደረጉ ተደርጓል። ነገር ግን አሁንም market ላይ incandescent lamp ኦች አሉ እና አንዱ ራስ ምታትም እሱ ነው። Illegal means ወደ ሀገር ውስጥ የሚገቡ እቃዎች ናቸው። እነሱ መቆጣጠር ያስፈልጋል። ሌላው ምንድነው እንግዲህ ያው ቅድም ያልከው incandescent ን ወደ CFL ነበር promote እያደረግን ያለው። አሁን ዓለም promote እያደረገ ያለው ከ CFL እንደገና LED ነው። አሁንም እኛ more attention እየሰጠ ነው ያለ ነው ከ incandescent ከነባሩ incandescent ወደ LED እንዲሄዱ ነው። ምክንያቱም ከፍተኛ energy saving opportunity ያላቸው። አሁን ለምሳሌ ድሮ 60 ዋት የምንለው አምፖል ከ13 እስከ 15 ባሉ CFL lamp ኦች ተመጣጣኝ lumen ወይም የብርሃን መጠን እየሰጡ እየቀየርን ነበር። አሁን ደግሞ አዲስ ቴክኖሎጂ ባመጣቸው LED lamp ኦች እስከ 6 እስከ 8 60 ዋት የወስዱ የነበሩ አምፑሎች ከ6 እስከ 8 ዋት በሚወስዱ lamp ኦች መተካት ይቻላል። አንድ አይነት ብርሃን በማግኘት life span ኣቸውም የተሻለ ነው። እነዛ incandescent lamp ኦች አሁን እስከ 1300 ሰዓት ነው ማገልገል የሚችሉት።
ከዛ ይቃጠላሉ ወይም ይበላሻሉ።
ከዛ ይቃጠላሉ። CFL ደግሞ እስከ 8000 ሰዓት ማገልገል ይችላል። ይሄኛው ግን እስከ 50,000 ሰዓት ማገልገል ይችላል። ሁለተኛ natural light ነው የሚሰጠው። የ light ኡን quality በጣም በጣም ጥሩ quality ነው የሚሰጠው እና ምንድነው አሁን እኛ promote እያደረግን ያለ ነው LED ነው። LED ህብረተሰቡ LED ን እየገዛ እንዲጠቀም ነው። ግን ራስ ምታት ያልከው LED ም አሁን import እየተደረጉ ያሉት LED standard ሊወጣላቸው ይገባል። በዚህ ስታንዳርድ መሰረት market ኡ manage ሊደረግ ይገባል። ይሄ እንደ አንድ ራስ ምታት ነው ማለት ነው። ይሄ ማብሰያ እቃዎች እንደ እንጀራም እነሱም ከፍተኛ እንግዲህ የኃይል ብክናትን ወይም peak demand ኡ ላይ ከፍተኛ ተጽዕኖ የሚያሳድሩ ናቸው።
እነ ስቶቭ እነ እንጀራ ምጣድ።
አሁን እኛ ባለስልጣኑ ያስጠናቸው ጥናቶች አሉ። በእንጀራ ምጣድ ላይ፣ በስቶቭ ላይ እና ኤሌክትሪክ ሞተር ላይ ያስጠናቸው ጥናቶች አሉ እና በጥናቱ መሰረት እንደሚያሳየው እንግዲህ የኤሌክትሪክ እንጀራ ምጣድ በ2007 በእኛ አቆጣጠር እስከ 801 ሜጋዋት ድረስ ለ peak demand ኡ contribute ያደርጋል። በ peak hour ላይ peak demand ኡ ላይ እስከ 800 ሜጋዋት contribute ያደርጋል። ስቶቮች አሁን በ2009 ዓ.ም. ነው የተጠኑት፣ እስከ 404 ሜጋዋት contribute ያደርጋሉ ከ peak Peak demand ኡ ላይ ማለት ነው።
በተጨናነቀበት የኃይል አጠቃቀም በተጨናነቀበት ሰዓት ማለት ነው።
Exactly. Unfortunately ደግሞ እነዚህ እቃዎች ደግሞ አገልግሎት የሚሰጡት በተጨናነቀበት ሰዓት ላይ ነው። ምጣድ እንደምታውቀው ጠዋት ላይ አብዛኛው ሰው ይለኩሳል። በ12 ሰዓት እስከ 3 ሰዓት ያለው ደግሞ አብዛኛውን ሰዓት የ peak hour የምንለው ነው። በዛ ሰዓት ከፍተኛ peak demand ኡ ላይ ተጽዕኖ ያሳድራል። ኔትወርክ እንዲጨናነቅ ያደርጋል። ኔትወርክ ሲጨናነቅ ደግሞ loss ኡን በዛው መጠን፣ ምክንያቱም loss ከ power ከምናገኘው power ጋር አብሮ proportional ነው እና loss ኡን በዛው መልክ ይጨምራል ማለት ነው። እና እነዚህን ስታንዳርድ የማሻሻል፣ ስታንዳርድ እንዲኖራቸው የማድረግ ስራዎች መሰራት አለባቸው ብዬ ነው የማስበው።
ኤነርጂ ባለስልጣን እነዚህን ስታንዳርዶች በማስጠበቅ በኩል በቤት ውስጥ ከምንጠቀምባቸው ጀምሮ ተቋማት እስከሚጠቀሙበት ድረስ ኢነርጂን የሚቆጥቡ፣ ኃይልን የሚቆጥቡ ተስማሚ የሆኑ፣ ምክንያቱም አንዱ ደረጃዎች የተለጣፊ ደረጃዎች እንዲኖራቸው ማድረግ ነው አንዱም የባለስልጣኑ ስራና በዚህ በኩል ምን ያህል ርቀት ሄዳችኋል?
ከፍጆታ አንጻር ምን መሰራት አለባቸው የሚለው እንግዲህ ቅድም ለማመላከት እንደተሞከረው አንድ baseline ነገር አጥንተን ነበር ከጥቂት ዓመት በፊት። በመኖሪያ ቤት፣ በንግድ አገልግሎቶች፣ በኢንዱስትሪዎች የ energy ሊቆጠብ የሚችለው energy መጠን የተለያዩ ወደ 18 20 አይነት measure ኦችን በመውሰድ ከ5 እስከ 20% ድረስ መቆጠብ ይቻላል። አንዳንዶቹ zero cost ናቸው። ብዙ ወጪ ሳታወጣ እንደ housekeeping ነገር ሰርተህ ልትቆጥባቸው የሚችል ነው። የእኛ መስሪያ ቤትም በኢንዱስትሪዎች የኦዲት ስራ ይሰራል። በርካታ ኢንዱስትሪዎች ኦዲት ተደርገው የሚያመላክተው የመቆጠብ እድሉ በጣም ሰፊ ነው። የተለያዩ እንትኖችን በመውሰድ እነኚህ የኦዲት ሪፖርቶች ለኢንዱስትሪ ባለቤቶች ተልኮላቸው ማስተካከያም ወስደው benefit ኡንም ማጣጣም የቻሉ አሉ፣ ያልወሰዱም አሉ። በእቃዎች አጠቃቀም እቃዎች ላይ አንደኛው የህግ ማዕቀፉ ያወጣው ምንድነው? ዝቅተኛ የሆነ የ performance efficiency standard ን የማውጣት፣ እነኛን የወጡትን ደረጃዎች ወይ በፈቃደኝነት ወይ በአስገዳጅ መልኩ ደግሞ ማስተግበር አዋጁ ስልጣን ይሰጠናል። የተወሰኑ እቃዎች አውጥተናል። የህግ ማዕቀፉ ገና ተሟልቶ ባለመጠናቀቁ ይህንን mandate በሙሉ ኃይሉ ገበያ ውስጥ አልገባንበትም። ግን የዝግጅት ስራዎች ቅድም ጥያቄ ላይ ያነሳውን ለመመለስ የተለዩ እቃዎች በተለይ አንደኛው በሀገር ውስጥ የሚሰራ የእንጀራ ምጣድ ነው። እንደተባለው በከፍተኛ ፍጥነት ከከተሞች እድገት እያደገ ነው የሚሄደው። ነባሩ ቴክኖሎጂ energy የመጠቀም ብቃቱ ወደ 50% ነው። አንዳንድ አምራቾች አሉ የራሳቸውን research እና የራሳቸውን ጥበብ ተጠቅመው በዝቅተኛ capacity ተመሳሳይ ውጤት የሚሰጥ ያመረቱ አሉ። በብዛት ግን ገበያ ላይ አለመታየታቸው ነው። በዚህ ቴክኖሎጂ ላይ ምን ማሻሻያ ሊደረግ ይችላል በሚል እኛም የሰራነው ስራ አለ። ከኮሪያ Energy Agency ጋር በትብብር induction ቴክኖሎጂ ተመርቶ prototype ኡ መጥቶ ሀገር ውስጥ ገብቷል። አሁን እሱም በዝቅተኛ ኤሌክትሪክ ተመሳሳይ አገልግሎት መስጠት የሚችል ውጤታማ ቴክኖሎጂ ነው። በዚህ ላይ የታሰበው ምንድነው? የተለጣፊ ምልክት አሰራርን ተግባራዊ በማድረግ አምራቾች የሚያመርቷቸውን እቃ ብቃታቸው ምን እንደሆነ አስፈትሸው የተፈተሸውን ውጤት እላዩ ላይ በመለጠፍ ሸማቹ እቃውም በአይኑ እይታ ብቻ ሳይሆን ወይም በተለምዶ ሳይሆን የኤሌክትሪክ በመጠቀም ብቃቱ ለይቶ እንዲገዛው። ስለዚህ ሸማቹ በገበያ ላይ የሚኖረው መረጃ ላይ የተመሰረተ ግዢ፣ ብቃት ያላቸው ቴክኖሎጂዎች በገበያ ውስጥ እንዲቆዩ፣ ብቃት የሌላቸው ቴክኖሎጂዎች ደግሞ ከገበያ የማስወጣት ስራ እንዲሰራ ዝግጅቶች እያካሄድን ነው።
አቶ አስናቀ ወደ እርስዎ ልምጣና እንግዲህ አብዛኛው እኛ የምንጠቀመው ኃይል ከኤሌክትሪክ የሚመነጭ ነው። በንፋስ በፀሐይ የምንጠቀመው አነስተኛ ነው። እኔ እንደውም አንድ የሚገርመኝ ነገር አለ። በጂኦግራፊያዊ አቀማመጥ ኢትዮጵያ በ latitude ስናስቀምጣት ከምዕራብ ወደ ምስራቅ በሚሰመር የሀሳብ መስመር ብናስቀምጣት ከ3 ዲግሪ ሰሜን እስከ 9 ዲግሪ ሰሜን ነው የምትገኘው። Tropical የሚባለው ቦታ ላይ ነው የምትገኘው። ቀጥተኛ የፀሐይ ጨረር ያላት ነች በአቀማመጧ ብናገኝ። አብዛኞቹ ሞቃት አካባቢዎችና ከፍተኛ የፀሐይ ብርሃንና የፀሐይ ኃይል የሚያገኙ አካባቢዎች አሉ ኢትዮጵያ ውስጥ። እንደዛም ሆኖ ግን በአብዛኛው ጥገኛ የሆነው ከኤሌክትሪክ የምናገኘው ኃይል ላይ ነው። ከፀሐይ የምናገኘውን ኃይል ወደ energy ለውጠን የመጠቀማችን ነገር አነስተኛ ነው። ግን አብዛኛው የምንጠቀመው ያው ከኤሌክትሪክ ጋር የተያያዘ ነው እና አሁን ምንድን ነው ይህንን ብክነት ለማስቀረት ወደ መፍትሄውም እየመጣን ስለሆነ ምንድን ነው እየተሰራ ያለው ነገር ብክነትን ለማስቀረት? ከቴክኖሎጂ አኳያ ሊሆን ይችላል። ኃይልን የሚቆጣጠሩ፣ ብክነትን የሚያስቀሩ አንዳንድ ፋብሪካዎች ያረጁ ናቸው። የዛሬ 30 40 ዓመት የሆናቸው ፋብሪካዎች ኢትዮጵያ ውስጥ አሉ፣ አዲስ አበባ ውስጥም አሉ። እነሱ የሚያባክኑት ኃይል አለ እና ከዚህ ከዚህ አኳያ ምንድን ነው እየተሰራ ያለው የሚለውን ነገር አጠር አድርገው ይንገሩን እስቲ።
Okay፣ ያው ከዚህ በተለይም ከታዳሽ ኃይሎች አንጻር ያው ኢትዮጵያም ያው ትልቅ potential አላት። ከዚህ ጋር በተገናኘ አሁን ይህን የኃይል ብክነት እንዴት እንቀንሰው፣ በምን መልክስ minimize ማድረግ ይቻላል የሚለውን ያው እንደ ኢትዮጵያ ኤሌክትሪክ አገልግሎት እየተሰሩ ያሉ ስራዎች አሉ። ልክ እንደ ኢትዮጵያ ኤነርጂ ባለስልጣን ያሉ standardization ኖች፣ በተለይም ከ customer side ያሉ እነዚህ ማነው የ household appliance የምንላቸው መገልገያ መሳሪያዎች ጀምሮ፣ ስለዚህ highly energy efficient የሆኑ equipment ኦችን መጠቀም መቻል አለን።
ቤት ውስጥ የምንጠቀምባቸው መገልገያዎች
ቅድም ወንድሜም ሲያነሳ ነበረ። ምክንያቱም ለ peak ወይም በከፍተኛ በተጨናነቀ ሰዓት ላይ ለ system ኡ የሚያበረክቱት መጨናነቅ በጣም ትልቅም ስለሆነ ማለት ነው። ስለዚህ ይሄ በዛ እየሰራ እንደሆነ ነው። እኛም እንደ standardization በተቋሙ የሚቀርቡ ግብዓቶች ይኖራሉ። እነሱን ወቅቱን የጠበቁና በጣም ወቅታዊ የሆኑ የተሻሻሉ standardization IEC standardization በጠበቀ መሰረት ሁል ጊዜ የመመረጫ መስፈርታችን ወይም specification ኣችንን እያሻሻል የሚገቡ ግብዓቶችን፣ ምክንያቱም የኢትዮጵያ ኤሌክትሪክ አገልግሎቶችም ግብዓት ከተለያዩ አቅራቢዎች ይገባል። እነዚህ ምንድን ነው የሚለውን ስታንዳርድ መሆን መቻል አለበት። የ loss እነዚህ የ no load ወይም የ no load loss እና ወይም የ load loss በጭነትና ጭነት በሌለበት ጊዜ ያሉ ብክነቶች ይኖራሉ እና እዛ ላይ የሚያደርጉት አስተዋጽኦ ከፍተኛ ስለሆነ እነሱ ላይ standardize ማድረግና IEC standard ን ጠብቀን update እና review እየተደረገ የሚሄድበትንና እንደዚሁም የተለያዩ ኢንዱስትሪዎች የሚገነቡት ፋብሪካዎች በራሳቸውም substation ን ጨምሮ እንደዚሁም distribution substation ኖችን የሚገነቡበት ሁኔታዎች አሉ። እንደ ኢትዮጵያ ኤሌክትሪክ አገልግሎት system ኣችንን የማሻሻል መልሶ የመገንባት ስራዎች እየተሰሩ ናቸው ያሉት። እነዚህ ደግሞ ለ loss ወይም ለብክነት የሚኖራቸው አስተዋጽኦ ትልቅ ስለሆኑ እነዚህ ለማሻሻል ያው ጥረት እየተደረጉ ነው ያሉት። አሁን በስምንት ከተሞች የመልሶ ግንባታና የማሻሻል ስራዎች እየተሰሩ ያሉበት ሁኔታዎች አሉ። እንደዚሁም አዲስ አበባ ላይ በሰፊው የማሻሻል እንደዚሁም መልሶ የመገንባት አዲሱን ኔትወርክ የማደስ ስራዎች እየተሰሩ ናቸው ያሉት። እነዚህ ምንድን ነው? አንደኛ ቅድም ሲነሳም ነበረ፣ አንዳንድ ኔትወርኮቻችን የምንለው ከመስመሩ ጀምሮ እስከ ትራንስፎርመሮች እንደዚሁም ሌሎችም ሁሉ ረጅም ጊዜ አገልግሎት የሰጡና efficiency ያቸውም በጣም የወረደ መሆንና ከእንደገና ደግሞ ከፍተኛ በጭነት ሰዓት በ load ከፍተኛ ጭነት በሚጭኑበት ሰዓት ወደ ትልቅ ብክነት ውስጥ የሚገቡበት ሁኔታዎች አሉ። ስለዚህ እነዚህን ለማሻሻል system ኡን መልሶ የመገንባት upgrade የማድረግ ስራዎች እየተሰሩ ናቸው ያሉት። ስለዚህ እዚህ ላይ እዚህ ያለውን ብክነት almost ከ15 እስከ 20% ያህል አዲስ አበባ ላይ የሚገባውን input power ወይም የሚገባውን ኃይል የመቀነስ የፕሮጀክት አስተዋጽኦ ያደርጋል ማለት ነው። ያው ከኃይል መቆራረጥ ጋር ያሉት አስተዋጽኦች አሉ። ምክንያቱም overload ወይም ከፍተኛ ጭነት በጫነበት ሰዓትና ኃይል የመባከን፣ ኃይል የማነስ ከ voltage drop ጋር የተገናኙ እነዚህ ሁሉ ከዚህ ጋር የተያያዙ ችግሮች ይኖራሉ።
ከመስመር መውጣት፣ መቆራረጥ ይከሰታል።
ስለዚህ ይህን ለመስራት እየተሰራ ነው ያለው። ሌላው ሶስተኛው በተለይም ከኢንዱስትሪዎች አካባቢ በጣም aggressively መስራት አለብን ብለን እየተነሳ ነው ያለ ነው። አንደኛ የሚገነቡ factory ዎች አንደኛ የ power factor Correction ወይም ማስተካከያ መሳሪያ መግጠም መቻል አለባቸው። ምክንያቱም ይህንንም ያው እንደ EU penalize የምናደርግበት ሁኔታዎች አሉ። ግን ያ ብቻ ሳይሆን እነሱን እዛው factory ያቸው ላይ rectify ማድረግ ወይም ማስወገድ የሚችሉበትን አሰራር ይሄን equipment በመትከል መምጣት፣ ቅድም እንዳስረዳሁት effect ኡ ማለት ነው። እና ይህንን የ awareness ስራ እንደዚሁም የተጀመሩ እንትኖች አሉ ለማሳየት፣ እነሱን ቶሎ ብሎ በተለይም እነዚህ fixed የሚባሉ አሉ power factor corrector ኦች የተተከሉ፣ እነሱን አውቶማቲክ የማድረግ ስራዎች በቀጣይ መሰራት ያለባቸውና የሚመጡም ደግሞ እንደዚሁ እነዚህን የ power factor minimize ማድረግ፣ ምክንያቱም አንደኛ effect ኡ በጣም ከባድ ነው። ተጽዕኖ ኃይል መባከን ብቻ ሳይሆን እዛ ጋር ያለው customer ራሱ በኃይል መዋዠቅ፣ በዚህ ምክንያት በኃይል መዋዠቅ ችግር ውስጥ የሚጋበት ይደርሳሉ።
ብዙ ጉዳቶች ይደርሳሉ።
ስለዚህ እነዚህ መስተካከል ያለባቸው ሁኔታዎች፣ ስለዚህ ልክ በ customer premise side rectify ወይም መወገድ የሚገባቸው ጉዳዮች ናቸው ማለት ነው። ላይም እየሰራን ያለው ሌላው ቴክኖሎጂን መጠቀም ነው። ቅድም በተለይም ከ non technical ካልሆኑ የኃይል ብክነቶች አንጻር ያነሳቸው በብዙ ሁሉም ያነሱት ሁኔታዎች አሉ። እነዚህም በቴክኖሎጂ ነው መቀነስ መቻል የምንችለው ማለት ነው። ስለዚህ እንደ ቴክኖሎጂ በተለይም አሁን smart meter ኦችን መጠቀም፣ አሁን ቅድም ከቆጣሪ ጋር የተገናኙ ማለት ነው። እና ስለዚህ smart የሆኑ ቆጣሪዎችን የመጠቀም ሁኔታዎች እንደዩ ጥናቶችን በተለያየ አካላቶች ተደርጎ እስከ 30% ድረስ loss ያለበት ነው። Existing system ኣችን አለ፣ ነባሩ system ኣችን አለ። ያኛው ልክ at the same time እዛ ጋር ተክለክ ስታየው percentage ኡ እዛን ያህል የሚደርስበት ሁኔታዎች ናቸው ያሉ። ስለዚህ አሁን ባለው ሁኔታ እነዚህን ወደ smart መቀየር ነው። ስናረጋቸውም ደግሞ smart ስናረግ ደግሞ ምንድነው centrally በ data center monitor የሚደረጉ ናቸው ማለት ነው። ከቆጣሪ ንክኪት ጋር፣ ከስርቆት ጋር የተገናኙ እነዚህ ችግሮች ሁሉ በማዕከል center እነዚህ ሂደቶች standardized ማድረግና በ automation ቴክኖሎጂ በኩል አሁን በተለይም አሁን አዲስ አደረጃጀት restructure ተደርጎ ነው የገባውና በዚህ ላይ standardize የማድረግና ወደ እነዚሁ aggressively መግባት አለብን የሚል ፍላጎቱ በ EU በኩል ያለበት ሁኔታዎች ናቸው ያሉት።
በማዕከል የመቆጣጠር፣ ሌሎቹን የማየት የመለየት። እስኪ ከህብረተሰቡ ዘንድ ወደ መፍትሄውም እያወራን ስለሆነ እያጠቃለልንም ስለሆነ የህብረተሰቡ ይህን ብቃት ያለው የኤነርጂ አጠቃቀም እንዲኖረው ብክነትን በማስቀረት በኩል ምን ማድረግ ይገባል? ያው እርስዎ እንግዲህ የኤነርጂ ብቃትና ቁጠባ ተጠባባቂ ዳይሬክተር ኖትና በቀጥታም ይመለከቱታልና ምንድን ነው በህብረተሰቡ የሚጠበቀው ነገር? ምን ማድረግ አለበት?
ከህብረተሰቡ የሚጠበቀው ብዬ የማስበው እንግዲህ ብክነትን ለመከላከል በሁለት መልኩ ነው የምንከላከለው። አንዱ ቅድም ያልነው efficiency የምንለው ነገር አለ። Efficiency ማለት ብቃት ያለውን እቃ መጠቀም። ቅድም ያልነው አሁን ለምሳሌ አምፑልን ብንወስድ ኃይል አባካኝ የነበረን አምፑል ኃይል ቆጣቢ በሆኑ አዲስ ቴክኖሎጂዎች መጠቀም፣ ይሄ efficiency ነው የምንለው። ከብቃት ያለውን እቃ መጠቀም፣ ህብረተሰቡም ይህንን ኃይል አባካኝ የሆኑ እቃዎችን ያለመጠቀም ነው። ሁለተኛው ደግሞ በቀላሉ ኃይልን መቆጠብ የምንችልባቸው መንገዶች አሉ። ያው ትኩረት ባንሰጣቸው ማብሪያ ማጥፊያ ከማጥፋት ጀምረን አገልግሎት በማይሰጡበት ሰዓት ላይ እቃዎች idle በሆኑበት ሰዓት ላይ አጥፍቶ መሄድ፣ ከተለያዩ equipment ኦች ላይ አጠቃቀም አለ። አሁን ለምሳሌ በፍሪጅ ላይ ብናይ ፍሪጆችን ክፍት አድርጎ መተው ከፍተኛ energy ብክነት ያመጣል። የተለያዩ appliance ኦች ላይ የተለያዩ energy የምንቆጥብባቸው መንገዶች አሉ። እነሱን ተግባራዊ ማድረግ የ energy conservation የምንለው ማለት ነው። ከዛ ዝቅ ብለን ወደ ከፍ ብለን ወደ ኢንዱስትሪ ስንሄድ ደግሞ ኢንዱስትሪ ውስጥም እንደዚሁ ነው። ኢንዱስትሪ ውስጥ ከፍተኛ የሆኑ ያረጁ እንትኖች አሉ፣ ሞተሮች አሉ። እነዚህ ሞተሮች ያው ወዲያው መቀየር ባይቻልም ኢንቨስትመንቱ ከባድ ነው። መቀይሮ ወደ አዲስ ግዙ መባል ባይቻልም ነገር ግን ተቃጥለው ወይንም አገልግሎት መስጠት ሳይችሉ ሲቀር እነሱን ተደጋጋሚ specially ሞተሮች ላይ በተደጋጋሚ rewind እያደረጉ ከመጠቀም አዳዲስ ሞተሮችና efficient የሆኑ ኃይል ቆጣቢ የሆኑ ሞተሮችን መጠቀም እሱም እንደ ትልቅ መፍትሄ ነው የሚሆነው ከ energy ቁጠባ አንጻር። እነዚህ ፋብሪካዎች ላይም ህብረተሰቡ የፋብሪካ ባለቤቱም Energy audit ማስደረግ፣ በ company ዎች ላይ energy management unit እንዲኖር ማስቻል፣ እንዲኖር ማድረግ፣ energy ን የሚቆጣጠር የራሱ unit እንዲኖር ማስቻል፣ እነዚህ ስራዎች ሊሰራ ይገባል የሚል recommend አደርጋለሁ።
በጣም እናመሰግናለን አቶ ዘውገን። እንግዲህ እያጠቃለልን ነው ውይይታችን። ምናልባት ከህብረተሰቡ ዘንድ ቀረ የሚባል ሀሳብ ካለ ለአቶ ጌታሁንና ለአቶ ብዙወርቅ እድል እሰጣለሁ። አቶ ጌታሁን በአንድ በ2 ደቂቃ ውስጥ የመፍትሄ ሀሳቦችን ያስቀምጡልን።
የሀገራችን ኢኮኖሚ ከሌሎች አቻ ኢኮኖሚዎች ጋር ሲወዳደር በባህሪው energy intensive ነው። በመለኪያ የተረጋገጠ ነው። ለ GDP output አመታዊ የአገር ምርት ይለካል፣ መለኪያ ያለው። በአንድ unit of GDP የምንጠቀመው የ energy መጠን ከሌላው ተመሳሳይ ኢኮኖሚ ደረጃ ካለ ሀገር ጋር ሲታይ በርካታ ነው። ብዙ እናጤሳለን፣ ብዙ እናነዳለን፣ ግን የዚያን ያህል አናመርትበትም ማለት ነው። እና አንደኛው ኢኮኖሚ የሚወዳደርበት የመወዳደሪያ ግንባር ነው። ብቃት የአመለካከትም ጉዳይ እንደሆነ ሁሉ በአመለካከት ላይ መሰራት ያለባቸው ስራዎች አሉ። ቅድም የተነጋገርናቸው ከደንበኛ አንጻር energy ብቃት መሳሪያዎችን ለመጠቀም ብዙ ጊዜ የመጀመሪያ ወጪው ከፍተኛ ነው። ግን በሂደት የ energy ተጨማሪ ክፍያውን በመቀነሱ ወጪውን ያጣጣዋል፣ ከዛም አልፎ ይክሳል። ያው በእኛ በኩል ብዙ የ promotional ስራዎች መስራት እንዳለብን ይሰማናል። ህብረተሰቡንም አሁን ከሰራነው በላይ የማዘጋጀትና አዳዲስ ፕሮግራሞችን ተግብሮ ወደ ህዝቡ የመሄድ ስራ ይቀረናል። አላማው ብሔራዊ ኢኮኖሚው ተወዳዳሪ እንዲሆን ማድረግ ነው። በኤሌክትሪክ አቅርቦት በኩሉ በህግ በተሰጠን እኛ በስልጣን መሰረት ብክነት ከ12% በላይ መውጣት የለበትም። ከዚህ በላይ ያለውን ብክነት ከቦርሳችሁ ክፈሉ ነው መልእክቱ። ማለት ኃይል አቅራቢው company በራሱ ወጪ የሚከፍለው ነው። ይሄ ደግሞ ታሪፍ ስሌት ውስጥ የሚታይ ነው እና የአቅርቦት ላይ ያሉትን ብክነቶች በተለይ commercial የተባሉትንም 100% ዜሮ ማድረግ ስለሚቻል እዛ ላይ ህዝቡን ያሳተፈ ከፍተኛ የሆነ ስራ ሊሰራ ይገባል። የሜትሮች ጉዳይ ላይም እንደዚሁ የቴክኖሎጂ ምርጫ ላይም እና የተገነቡ asset ኦችን manage ማድረግ፣ maintain ማድረግ ላይም ከፍተኛ ስራ ሊሰራ ይገባል የሚል ነገር ነው ያለኝ።
በጣም ነው የማመሰግነው። በእርሱ ሀሳብ እናጠቃልላለን።
እሺ፣ አመሰግናለሁኝ። እኔ ምናልባት load management ላይ ነው ላነሳ የወደድኩት እስካሁን ብዙ ስለተባለ። አንደኛው እንደ አገር ስናየው ወደ 2400 ሜጋዋት peak ኡ ማለት maximum ኡ እየተጠቀመ ያለው 2400 ሜጋዋት ላይ ነው። Average ግን ከ800 እስከ 900 ነው ያለው load ኡ ማለት የ generation እንትን እየመጣ ያለው ወደ 4000 በላይ ሜጋዋት አለ አቅም። Peak ኡ ግን አሁን እንደ ኢትዮጵያ ያለው የኤክስፖርት የምናደርገውን ጨምሮ ወደ 2400 አካባቢ ነው። On average ግን ስንወስደው እነዚህ peak ማለት ጠዋት ከሰዓት አካባቢ ላይ እና ማታ ላይ ናቸው እንደዚህ የሚደርሱት። ስለዚህ ሌላው ከ24 ሰዓት ውስጥ on average ያሉት 800 900 ሜጋዋት ላይ ነው ማለት ነው። ስለዚህ አሁን እዚህ ላይ ምን ያሳየናል? ብዙ ወጪ ወጥቶባቸው ኃይል ማመንጫ dam ኦቻችን average እየሰሩ ያሉት 800 900 ሆነው ማለት እዛ ጋም ብክነት ነው ማለት ነው። ስለዚህ ህብረተሰቡ የአጠቃቀም philosophy መቀየር መቻል አለበት ብለን እናስባለን። መብታቸው ነው ደንበኞቻችን actually በፈለጉ ሰዓት መጠቀም፣ ግን ዞሮ ዞሮ የሀገር ጉዳት ነው፣ የሀገር ኢንቨስትመንት ነው። ስለዚህ በእነዚህ peak hour ብለን የምንጠራቸው ጠዋት ወደ 7 ሰዓት አካባቢ ላይ እና ማታ 2 ሰዓት አካባቢ ላይ ያለው ከ12 ሰዓት ጀምሮ ያለውን እዛ ላይ አጠቃቀማቸውን ከዛኛው ወደ ሌላ ሰዓት shift ቢያደርጉ፣ አሁን ስቶቭ፣ ምጣድ የመሳሰሉትን ትልልቅ ኃይል ተጠቃሚ ኢንዱስትሪዎችን ይጨምራል። By the way እዚህ hour ላይ ባይጠቀሙና ወደ ሌላ ሰዓት push ቢያደርጉት አንደኛ የተስተካከለ የ energy flow ከ generation እስከ distribution ድረስ እስከ ደንበኞች ድረስ ያለው የተስተካከለ ይሆናል። በዚህ ሰዓት ላይ ከፍተኛ የሆነ ብክነትም ይቀንሳል ማለት ነው። ሁለተኛ አላስፈላጊ invest እያደረግን ለ peak hour ብቻ ብለን invest መደረግ የለበትና ህብረተሰቡ በዛን የአጠቃቀም philosophy ውን ቢቀይር ብዬ አስባለሁኝ።
በጣም ነው የምናመሰግነው። እንግዲህ ከኢትዮጵያ ኤሌክትሪክ አገልግሎትና ከኢትዮጵያ ኤነርጂ ባለስልጣን መጥታችሁ እዚህ በዚህ ጉዳይ ላይ በኢነርጂ ወይም በኃይል ብክነት እና አጠቃቀም ላይ ይህን ውይይት በማድረጋችሁ በመፍቀዳችሁ በጣም እናመሰግናለን። ተመልካቾቻችን እንግዲህ የነበረን ቆይታ ይህን ይመስል ነበረ። እያንዳንዳችን በየቤታችን የምንጠቀመውን ኃይል ብክነትን በማስቀረት በኩል የእያንዳንዳችን አስተዋጽኦ ወሳኝ ነውና አስተዋጽኦ እንድናደርግ ነው መልእክታችን የምናስተላልፈው። ገንዘብ ብቻ አይደለም የሚቆጠበው፣ ኃይልም ይቆጠባል። ይህን መልእክት እንድትወስዱ ለማለት ነው። እናመሰግናለን።